የፍትህ ስርዓቱ መላላት ኢትዮጵያን ከባድ ዋጋ እንዳያስከፍላት ያሰጋኛል ሲል ባልደራስ አስገነዘበ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጠራው ህዝባዊ ውይይት ላይ አጽንኦት እንደተሰጠው የዜጎች ሞት፣ ስደትም ሆነ እንግልት የፍትህ ስርዓቱ መላላት ውጤቶች ናቸው። ኢየሩሳሌም ሀረጎይን ውይይቱን ተከታትለዋለች።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ በኢትዮጵያ አሁናዊ ጉዳዮች ላይ መሰረት በማድረግ የውይይትና የምክክር መድረክ አዘጋጅቷል። የፓርቲው የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ የውይይቱን የመክፈቻ ንግግር አድርገዋል። በንግግራቸውም በኢትዮጵያ በተለያዩ አካባቢዎች እየተስተዋሉ ያሉ የእርስ በርስ ግጭቶች የፍትህ ስርዓቱ አድሏዊነት ነው ይላሉ።
ለሰው ልጅ ክብር የለንም። ለጽንስ እንኳን ክብር የሌለን ሰዎች ነን። ለነፍሰ ጡር እንኳን ክብር የሌለን ሰዎች ነን። ይህንን ሁሉ ግፍ እያየን ግን ማንም ይህንን ግፍ ሊያስቆም የሚችል አቅም ያለው ወጣት፣ አቅም ያለው ምሁር፣ አቅም ያለው ዜጋ ግን ማፍራት አልቻለም። እጅግ በጣም ነው የሚያሳዝነው። በመተከል ላይ፣ በጉራ ፈርዳ ላይ፣ በተለያዩ በእነ እስክንድር እስር ጉዳይ ላይ ስንወስድ የተለያየ የፖለቲካ አቋም ሊኖረን እንችላለን። ስለዚህ ምንም አይነት ሰው የፖለቲካ አቋም ይኑረው፣ የእምነት አቋም ይኑረው፣ የብሔር አቋም ይኑረው፣ ሁልጊዜ ኢፍትሐዊ ስርዓት ግን ልናወግዘው ይገባል። ሙሉ በሙሉ ከሰውነት ተራ ወጥተናል። ሰው የሚያሰኘው መብላት መጠጣታችን፣ መንቀሳቀሳችን ብቻ አይደለም።
ፍትህ የመንግስትነትን ኃይል በጨበጡ ግለሰቦች እጅ ውስጥ ገብቷል ያሉት ደግሞ የህግ ባለሙያው ሄኖክ አክሊሉ ናቸው። የህግ ባለሙያው የሰብአዊ መብቶች ኮሚሽን ያወጣውን ሪፖርት መሰረት አድርገው የፍትህ ተቋማት አስቸኳይ ምላሽ አልሰጡም ያለውን የጽሁፍ ሀተታ ላብነት አንስተዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው 40 የኦሮሚያ አካባቢዎች ባሰባሰበው መረጃ መሰረት የአርቲስቱን ሞት ተከትሎ በነበሩ 3 ተከታታይ ቀናት በተከሰተው የጸጥታ መደፍረስ በአጠቃላይ 123 ሰዎች ሕይወት አልፏል። የዚህ ድርጊት ፈጻሚዎችን ፖሊስ ለሕግ ለማቅረብ ያደረገውን ጥረት ደግሞ ሪፖርቱ እንደሚከተለው ይገልጸዋል። ጠቅሳለሁ። በእነዚህ ከፍተኛ ጉዳት በደረሰባቸው አካባቢዎች ጥቃት በፈጸሙበት ወቅት የአካባቢው ሕዝብና ተጎጂዎች ለአካባቢው አስተዳደር እና ለጸጥታ አካላት በተደጋጋሚ እርዳታ ቢጠይቁ አዎንታዊ ምላሽ አለማግኘታቸውን ይገልጻል ሪፖርቱ። ፖሊስ ጥቃቱን እያየ በዝምታ ማለፉን ጥቃቱ የደረሰባቸው ነዋሪዎችና ምስክሮች በከፍተኛ ቅሬታ ለኮሚሽኑ ገልጸዋል ይላል። ይሄ ድርጊቱ በተፈጸመ ጊዜ ኮሚሽኑ ያወጣው ሪፖርት ነው። ድርጊቱ ከተፈጸመ በኋላ ደግሞ ምን ሆነ የሚለውን ደግሞ እንደዚሁ እጠቅሳለሁ ከሪፖርቱ። ኢሰመኮ ይህን ምርመራ ባደረገባቸውና የጸጥታ ኃይሎች በወሰዱት እርምጃ የሰው ሕይወት በጠፋባቸው በየትኛውም አካባቢ በፌዴራል ወይም በክልል መንግስት አካል የደረሰውን የሕይወት መጥፋት ምርመራ ለማድረግ ተጠያቂነትን ለማረጋገጥ የተጀመረ ስራ አለመኖሩን አለማረጋገጥ አልቻለም ይላል። ለማረጋገጥ አልቻለም ይላል። አደጋው በተፈጠረ ጊዜ የጸጥታ አካላት እነዚህን ሰላማዊ ሰዎች ሊረዱ አለመቻላቸው ብቻ ሳይሆን ከዛ በኋላም የፍትህ ተቋማቱ ተጠያቂነትን ለማስፈን ምንም እየሰሩ እንዳልሆነ ሪፖርቱ ያመላክታል።
የመድረኩ ተሳታፊዎች እንዳሉት ህገ መንግስቱ ለዚህ የእርስ በርስ ግጭት ምክንያት ነውና ህገ መንግስቱ ሊሻሻል ይገባል።
በእውነቱ ሁሌ ሰላማዊ ሰልፎች፣ demonstration፣ protest ይደረጋል በአሜሪካ ነገር ውስጥ በተለያዩ አካባቢዎች። ሆኖም ግን ይህ መፍትሄ አይደለም። መሰብሰብ መበተን፣ መሰብሰብ መበተን ሳይሆን አንድ organization መቋቋም አለበት። አንደኛው genocide ና የሰብአዊ መብት ጥሰትን ይህንን የሚያጣራ፣ ሁለተኛው ጉዳይ ደግሞ ምንድን ነው? የኢትዮጵያ ችግር ምንድን ነው? ኢትዮጵያ ምን መሆን አለባት? መፍትሄ አሁን ለተደቀኑባት ችግሮች መፍትሄው ምንድን ነው በሚል ዙሪያ ሁላችንም ይህን ኃላፊነት ተቀብለን በእውነቱ ታሪካዊ ኃላፊነታችን እንድንወጣ ጥሪያችንን አቀርባለሁ።
የፍትህ ስርዓት እጅግ የወደቀበት፣ አፈር ደም የበላበት፣ የስርዓቱ ሰዎች ማላገጫ ያደረጉበት ስርዓት ነው ያለ ነው። ሰዎች እንደፈለገ ይገደላሉ፣ እንደፈለገ ይታሰራሉ፣ እንደፈለገ ይፈናቀላሉ፣ እንደፈለገ ይሳደዳሉ። አንዳንዶቹ አስተሳሰባቸው ከስርዓቱ መሪዎች አቅም በላይ ሲሆን ሰዎችን መሞገት ሳይችሉ ሲቀር ገመናና ችግራቸውን በይፋ እያወጡ እየነቀሱ ሲሞግቷቸው፣ ሲያጋልጧቸው አጋለጡና ለስልጣናችን ስጋት ናቸው ብሎ የሚያስቧቸውን ሰዎች እንደ ግለሰብ ያሳድዳሉ። እንደ ድርጅትም እንደዚሁ ሰዎች ሲገደሉ፣ ሰዎች ሲፈናቀሉ፣ ሰዎች ሲታረዱ እና ሲሳደዱ አሳዳጅ የለም አይያዝም፣ ገዳይም የለም አይያዝም፣ አስገዳይም የለም አይያዝም፣ አስገዳይም የለም አይያዝም። ምክንያቱም ይህ ችግር ሁሉ፣ በደሉ ሁሉ፣ ግፉ ሁሉ እየተፈጸመ ያለው ስርዓታዊ ስለሆነ ነው። ስርዓታዊ ስለሆነ ነው። ገዳይም አስገዳይም ካልተያዘ ገዳይም አስገዳይም አፈናቃይም ራሱ ስርዓቱ ስለሆነ ነው ማለት ነው።
በኢትዮጵያ በተለያዩ ቦታዎች እየተከሰቱ ያሉ የዜጎች ሞት፣ የአካል ጉዳት እንዲሁም ከቤት ንብረታቸው መፈናቀልን ከግምት ውስጥ በማስገባት ፍትህን በተለይም ደግሞ የዜጎችን ሰብአዊ መብት መንግስት ሊያስከብር ይገባል ብለዋል የመድረኩ ተወያዮች።